يكون الدين كله لله. فقال سعد: قد قاتلنا حتى لا تكون فتنة، وأنت وأصحابك تريدون أن تقاتلوا حتى تكون فتنة. ኡሳመት ብኑ ዘይድ ነቢዩ ዓለይሂ ሰላቱ ወሰላም የሆነ ክፍለ ጦር ውስጥ አብረው ላኩኝ ይላሉ። ፈሰባሕና አልሑሩቃት፣ ሑሩቃት የሚባለው ቦታ ላይ ጠዋት ደረስነ። ሑሩቃት የቦታ ስም ነው። تسمى الحرقة لأنه حرق قوما بالقتل فبالغ ذلك። حሩቃት የተባለበት نسبة للحرقة واسمه جهيش የሰፈሩ የዚያ የጦርነት የተደረገበት ቦታ ነው። ስሟ ሑሩቃት ትባላለች። فأدركت رجلا አንድ ሰው አገኘሁኝ። ደረስኩብህ ስለው لا إله إلا الله አለ። ያስኩ ገደልኩ መታሁ ስለው لا إله إلا الله አለ። لا إله إلا الله ካለም በኋላ ፈطعنته ወጋሁትና ገደልኩት። فوقع في نفسي من ذلك ይሄን ነገር እንደው ትክክል አይደለም ያረኩት ልበል ብዬ በውስጤ የሆነ ነገር አረፈብኝ አለ። ቅር አለኝ። ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣሁና አነሳሁላቸው። ዘከርቱሁ ሊነቢይ ሰለላሁ ዐለይሂ ወሰለም። ግልጽነታቸውን አያችሁ። መጥቼ ለነቢዩ ዓለይሂ ሰላቱ ወሰላም ታሪኩን ነገርኳቸው። فقال رسول الله صلى الله عليه وسلم: أقال لا إله إلا الله وقتلته؟ لا إله إلا الله ካለ በኋላ ገደልከው? قال: قلت يا رسول الله إنما قالها خوفا من السلاح። የአላህ መልእክተኛ ይህ ሰውዬ እኮ አምኖበት አይደለም ያለው፣ ጦሩን ፈርቶ እኮ ነው፣ ሰይፉን ፈርቶ እኮ ነው፣ ጦር መሳሪያውን ፈርቶ ነው እኮ ያለው እንጂ አምኖበት አይደለም አለ። ቃል ነቢ አሉ አፈላ ሸቀቅተ አን ቀልቢህ ሐታ ተዕለመ ቃለሃ አም ላ፣ ልቡን ቀደህ ለምን አላየኸውም? ከልቡ ይበል አይበል ለማወቅ አቅማለሁ ማለት ነው። አፈላ ሸቀቅተ ሀላ ሸቀቅተ ቀልበህ ፈማ ዛለ ዩከሪሩሃ ዐለይ ሐታ ተመነይቱ አኒ አስለምቱ የውመኢዝ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን በጣም ከመደጋገም አላረፉም። ሐታ ተመነይቱ አኒ አስለምቱ የውመኢዝን የዚያን ቀን ገና በሰለምኩኝ ብዬ እስከምመኝ ድረስ ያ አላህ ብዬ ደጋገሙ። አቀተልተሁ ባዕደ አን ቃለ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ካለ በኋላ ገደልከው እያሉ አቀተልተሁ ባዕደ አን ቃለ ላ ኢላሃ ኢለላህ ወቀተልተህ እያሉ ድግግሞሽ በጣም አበዙብኝ። እኔ እንደው ምነው ከዚያ በፊት እስልምናን ባልተቀበልኩኝ የዚያን ቀን ምነው በሰለምኩኝ አልኩኝ። ለምን መሰላችሁ እንደዚህ ያለው? አልኢስላሙ የጁቡ ማ ቀብለህ። ስለዚህ ይህንን ትልቅ ስህተት ከመስራቴ በፊት መስለም የቆረቆረኝ ይሄ ስህተት በምን ይታረምልኝ ይሆን ብዬ እስከፈራሁ ድረስ ማለት ነው። ሰዓድ ወአነ ወላሂ ላ አቅቱሉ ሙስሊመን ሐታ የቅቱለሁ ዙልበጢን፣ እኔ ሙስሊም አልገልም አለ ሰዓድ ኡሳማ እስከሚገለው ድረስ። ኡሳማ ይግደል እንጂ ሙስሊምን እኔ እንዴት እገላለሁኝ አለ። ቃለ ረጁሉን አንድ ሰው ተነስቶ ምን አለ? አለም የቁልላህ አላህ አላለምን? ወቃቲሉሁም የተዋጓችሁን ሰዎች ተዋጓቸው ተጋደሏቸው አላለም? ሐታ ላ ተኩነ ፊትና ፈተና እስከማይኖር ድረስ አላለም አላህ አለ። ወየኩነ ዲኑ ኩሉሁ ሊላህ ዲን የተባለ ሃይማኖት የተባለ እምነት የተባለ ለአላህ ብቻ የሆነው እስከሚቀር ድረስ ተዋጉ አላለምን? ሱረቱል አንፋል 19ኛውን አንቀጽ ነው። ፈቃለ ሰዓድ አዎ ብሏል። እኛም ቀድ ቃተልና ሐታ ላ ተኩነ ፊትና፣ እኛ ፊትና እስከማይኖር ድረስ እስላም እንደ ልቡ መስፋፋት መንሰራፋት፣ እስላምን የፈለገ ሰው እንደ ልቡ ተቀብሎ ማመን፣ እስላምን የሚፈልግ ሰው ለምን የማይባልበት ነገር እስከሚከሰት ድረስ ይህን አየር እስከሚያገኝ ድረስ እስከሚተነፍስ ድረስ ተጋለናል። ህይወታችንን መስዋዕት ሰጥተናል። ገንዘባችንን፣ ክብራችንን የታባቱ ብለን ረግጠን ተዋግተናል። አንተና ጓደኞችህ ግን تريد أن تقاتلوا حتى تكون فتنة፣ ፊትና የሚቀሰቅስ ጦርነት ለማንሳት ትፈልጋላችሁ በሚል ሰዓድ በሙስሊሙ መካከል የሚነሳውን ነገር እንዲህ ቢሆን አስቦ እኮ ነው እንዲህ ነው እኮ እያሉ ምክንያት እየሰጡ ጦር የሚቀሰቅሱትን አካላት በዚህ መልኩ እንደገጯቸው እንደመከሯቸው እንዲያውም በሙስሊሞች መካከል የሚነሱትን ጦርነቶች በተቻለ ያህል ሙስሊሞች ሊሾሻቸው የሚገባ መሆኑን ፊትና ነው። አልፊትነቱ ናኢመቱ ለዐነ አላሁ መን አይቀظሃ ነው። እንግዲህ ይህንን ሐዲስ ካየን ካፊር እንኳን መሆኑ የተረጋገጠ ሰው ላኢላሃ ኢለላህ ካለ አትገለው። አሁን ነው የሰለመው፣ አሁንስ ቢሰልም ምን አገባ? ላኢላሃ ኢለላህ ካለ ከውስጡ ነው ከላይ ነው የምታውቀው ነገር የለህም። ውስጡን የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። ስለዚህ አንተ የላኢላሃ ኢለላህን ቃል እየተናገረ ሙስሊም ነኝ እያለ የፈለገው ነገር ጦርነት ላይ እንኳን ብትሆን ልትመታው አይገባህም ነው። ሁለተኛው ነብዩ አለይሂ ሰላቱ ወሰላም ሰዎች ላዩን እንጂ ውስጡን የሰውን ውስጥ እናውቃለን ብለው እንዳይሞክሩ የመጨረሻ ሞራል በሚነካ ነው የመለሱለት ለኡሳማ። ሊያደርገው በማይችል መልክ ነው። በምን አወቅክ ውስጡን? ሀላ ሸቀቅተ ቀልበ ሐታ ተዕለመ አቃላሃ አምላ። ከውስጡ ይበል ልቡ ይበል አይበል ለማወቅ ልቡን ሰንጥቀህ ለምን አላየኸውም? እንግዲህ አሉ። ልቡን ሰንጥቆ አይቶ ብሎ የሚያይስ ቢሆን ኑሮ ከገደለው በኋላ መችስ እያለ ልቡ አይሰነጠቅ፣ ውስጥ የሚታይ እንኳን ቢሆን ኑሮ እኮ ሊሆን የማይችል ነው። ስለዚህ አቅም ስለሌለ ላውን ካለ በቃ አልሐምዱሊላህ ብለህ ልታልፍ ይገባሃል ነው። ሁለተኛው ነብዩ አለይሂ ሰላቱ ወሰላም የተሳሳተን ሰው እንዴት ያርሙ እንደነበር አይተናል። በግልጽ ነው። አንዳንዱ ስህተትም ቢሰራ የሱ ጓደኛ የሱ ቅርብ ዘመድ የሱ ምናምን ከሆነ ሸፋፍኖ ማለፍ ይፈልጋል። ከኡሳማ የበለጠ ለነብዩ አለይሂ ሰላቱ ወሰላም ቅርብ ሰው የለም። ማን ነው የሚቀርበው? ነብዩን ሰለላሁ ዐለይሂ ወሰለም ማን ነው የሚሸመግልልን በተባለ ጊዜ ኡሳማ ብኑ ዘይድ ነው። ሒቡሁ ወብኑ ሒቢሂ ነው የተባሉት ናቸው። ሐሰን ጋራ አንዱን በአንድ ጭናቸው አንዱን በአንድ ጭናቸው ያደርጓቸው የነበሩ ታላቅ ሰሐቢ ናቸው። ግን ጥፋት ሲያጠፋ ከለከሏቸው፣ ተቆጧቸው። ሁለት ሰዎችን ደጋግሞ መውቀስ በአንድ ጥፋት ተገቢ ነው። فما زال يكررها حتى تمنيت أني أسلمت يومئذ። ሰዎች መሰላቸታቸው አለ ለምን ትደጋግምበታለህ ምናምን፣ ላ መደጋገሙ የሚያስፈልግበት ቦታ ካለ መደጋገሙ ጥሩ ነው። صفوان بن محرز أن جندب بن عبد الله البجلي بعث إلى عسعس بن سلامة زمن فتنة بن الزبير فقال اجمع لي نفرا من إخوانك حتى أحدثهم، فبعث رسولا إليهم فلما اجتمعوا جاء جندب عليه برنس أصفر فقال تحدثوا بما كنتم تحدثون به حتى دار الحديث، فلما دار الحديث إليه حسر البرنس عن رأسه فقال إني أتيتكم ولا أريد أن أخبركم عن نبيكم، إن رسول الله صلى الله عليه وسلم بعث بعثا من المسلمين إلى قوم من المشركين، وإنهم التقوا، فكان رجل من المشركين إذا جاء أن يقصد إلى رجل من المسلمين قصد له فقتله، وإن رجلا من المسلمين قصد غفلته. قال وكنا نحدث أنه أسامة بن زيد، فلما رفع عليه السيف قال لا إله إلا الله فقتله. فجاء البشير إلى النبي صلى الله عليه وسلم فسأله فأخبره حتى أخبره خبر الرجل كيف صنع، فدعاه فسأله فقال لما قتلته؟ قال يا رسول الله أوجع في المسلمين وقتل فلانا وفلانا وسمى له نفرا، وإني حملت عليه فلما رأى السيف قال لا إله إلا الله. قال رسول الله صلى الله عليه وسلم أقتلته؟ قال نعم. فكيف تصنع بلا إله إلا الله إذا جاءت يوم القيامة؟ فجعل لا يزيده على أن يقول كيف تصنع بلا إله إلا الله إذا جاءت يوم القيامة.
ሶፋን ብኑ ሙሕሪዝም ጁንዱብ ብን ዓብድላህ አልበጀሊ ዓስዓስ ብኒ ሰላማ የሚባልን ሰውዬ ላከበትና اجمع لي نفرا من إخوانك፣ ይሄ የዓብዱላህ ብን ዙበይር የተገደሉበት ፊትና የሐጃጅ ብኑ ዩሱፍ ዓብዱላህ ብን ዙበይርን ከቦ በገደላቸው ጊዜ የተደረገውን ነገር ነው። اجمع لي نفرا من إخوانك حتى أحدثهم። ጁንደብ ብን ዓብድላህ የሚለው ለጓደኞችህ ሲሰብስባቸውና ላውራቸው ነው የሚለው። فبعث رسولا إليهم መልእክተኛ ወደ እነሱ ላከ። فلما اجتمعوا ሲሰበሰቡ ጓደኞቹ جاء جندب وعليه برنوس أصفر፣ ጁንዱብ ባርኔጣ አርጎ ይሄ ላዩ ላይ ራስ ላይ የሚደረግ ብጫ ነገር አርጎ መጣና فقال تحدثوا بما كنتم تحدثون به፣ ታወሩት የነበራችሁትን ነገር ቀጥሉ፣ አይዟችሁ፣ እስቲ እኔ እደርስበታለሁ ማወራት የምፈልገውን አላቸው። حتى دار الحديث እነሱ እያወሩ እያወሩ እሱ ጋር ደረሰ። فلما دار الحديث إليه ታሪኩ የሚወራው ወሬ የሱ ፈንታ ሲደርስ حسر البرنس عن رأسه ከላዩ ላይ ባርኔጣውን አነሳ ጁንደብ ብን ዓብድላህ አልበጀሊ። فقال إني أتيتكم ولا أريد أن أخبركم عن نبيكم፣ እኔ አሁን ስመጣ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ልነግራችሁ አልነበረም የመጣሁት፣ ግን ነቢዩ ሰለላሁ ዐለይሂ ወሰለም የሆኑ ሙሽሪኮች አካባቢ ትንሽ ቆንጠጥ ሊያረጓቸውና ሊቀጧቸው የሚችሉ የሙስሊም ክፍለ ጦር ልከው ነበረ። አዛ የሚያረጉ ሙስሊሞቹ ሰዎች ተገናኙ። አንድ የሙሽሪኮች አባል የሆነ ሙስሊሞቹን በቃ እያሳደደ ይገል ነበር። إذا شاء أن يقصد إلى رجل من المسلمين قصد له فقتله، وإن رجلا من المسلمين قصد غفلته። ይሄ ካፊር የነበረ ሰውዬ በጣም ሙስሊሞቹን እያሳደደ ያጠቃ ነው። አንዱ ከኛ መካከል እንትና ኡሳመት ብኑ ዘይድ ነው እንላለን ይመስለኛል ነው የሚለው። የዚያን ሰውዬ መዘናጋት አየና አጠገቡ ደርሶ ሰይፍ ላዩ ላይ ሲያነሳ ላኢላሃ ኢላላህ አለ። ኡሳማ አልተመለሰም፣ ገደለው። ኸላስ ተገደለ። የድሉን ኸበር ይዞ የሚመጣው ብስራቱን የሚያመጣው ሰውዬ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ነገራቸው። አንድም ሰውዬ የሚገርማችሁ ሙስሊሞቹን ሲያሳድድ የነበረ ከመሃላችን አንዱ ሊገለው እጁን ሲያነሳ ላኢላሃ ኢላላህ አለ። አይ አሁን ነው ወይ ላኢላሃ ኢላላህ የምትል በሚል ይሆናል ገደለው ዝም ብሎ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ኡሳማን ወዲያው አስጠሩትና ሊመ ቀተልተህ ላኢላሃ ኢላላህ ካለ በኋላ ለምን ገደልከው አሉት። ያ ረሱላላህ አውጀዐ ፊል ሙስሊሚን፣ ሙስሊሞች መካከል እኮ በጣም ከፍተኛ ጥቃት አድርሷል። እገሌን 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 የገደለብን እኮ እሱ ነው። እኔ እሱ ላይ ሰይፍ ማንሳት ስችልና እንደምገለው ሲያቅ ላኢላሃ ኢላላህ አለ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም መልሰው አቀተልተህ እና ገደልከው? አለ ነዐም አዎ። ከዚያ በኋላ ምን አሉት እሳቸው? فكيف تصنع بلا إله إلا الله إذا جاءت يوم القيامة؟ لا إله إلا الله የቂያም ቀን መታ لا إله إلا الله እያለኝ እኮ ነው ኡሳማ ይህንን ሰውዬ የገደለው ያ አላህ ያለችነት እንዲህ ብላ የመጣች እንደው ምን ይበጃሃል? ምን ታረጋለህ አሉት። ምን ታረጋለህ? فجعل لا يزيده على أن يقول كيف تصنع بلا إله إلا الله إذا جاءت يوم القيامة؟ የቂያማ ቀን የመጣች ለት ላኢላሃ ኢለላህን ምን መልስ ትሰጣታለህ? ምን ይበጅሃል? ላኢላሃ ኢለላህ ያለን ሰው ገለህ ማን ይከላከልልሃል አሉት።
እነዚህ ሁለቱ ታሪኮች አንድ ናቸው ወይስ የተለያዩ ናቸው? የዑለማዎች ውዝግብ አለው። ሁለት ቦታ አረገው ማለት ይከብዳል። ሪዋያው የተለያየ ስለሆነ ብቻ ደግሞት ከሆነ ነው እንጂ ኢማም ሙስሊም ታሪኩ አንድ ነው የሚመስለው። ለማንኛውም ላኢላሃ ኢላላህ ያለን ሰው በተለያዩ ተልካሻ ምክንያቶች ደማቸው ማፍሰስ መግደል ኃላፊነቱ በጣም ከባድ መሆኑን አንዳንዶቹ ለዚህ ብሎ ነው እኮ እስልምናን የተቀበለ፣ ለዚህ አይመለከትም፣ ያ ለሴት ብሎ ነው የሰለመ፣ ለወንድ ብላ ነው የሰለመች። አንተ ምን አገባህ? ስለዚህ ውስጡን የምታውቀው አንተ ነህ፣ አላህ ነው የሚያውቀው። ሂሳቡ የውስጡ ያንተ ነው ወይስ የአላህ ነው ምርመራው? ስለዚህ ባካችሁ ላኢላሃ ኢላላህ የሚል ሰው ክብር አለው። ላኢላሃ ኢላላህ እያለ ሙስሊም አይደለም አትበሉ። ላኢላሃ ኢላላህ እያለ ካፊር ነው አትበሉ። ባቡ ቀውል ነቢይ ሰለላሁ ዐለይሂ ወሰለም መን ሐመለ ዐለይና السلاح ፈለይሰ ሚና። ነቢ ዐለይሂ ሰላቱ ወሰላም ጦር የተሸከመብን አሉ፣ ወይም ጦር ያነሳብን አሉ፣ የኛ አይደለም። በእኛ ላይ ጦር አንስቶ የኛው አካል ነው አንለውም። ያ አላህ፣ በጣም የሚያስፈራ ሐዲስ። عن سلمة بن الأكوع عن النبي صلى الله عليه وسلم قال من سل علينا السيف فليس منا። በእኛ ላይ ሰይፍ የሳለብን ሰይፍ የመዘዘብን፣ ሰል ማለት ማውጣት፣ ከሰገባ አውጥቶ ብድግ አድርጎ መቃጣት የኛ አይደለም። መጥቶናል፣ ገሎናል። እንግዲህ ጦር መምዘዙ የኛ አካል አይደለም ካስባለ ሙስሊሞቹን የገደለ ታዲያ ምን ሊበጀው ነው? ሙስሊም ሆነ በተልካሻ ምክንያት በተልካሻ ልዩነት ተነሳስተህ ሙስሊም የምትገል ሙስሊም ነኝ ባይ ምን ሊበጅህ ነው? ጦር የመዘዘብን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማስፈራራት እንኳን። ባቡ ቀውል ነብይ ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና። በእኛ ላይ እኛን ያታለለን እኛን የሸነገለን ያሞኘን የኛ አካል አይደለም አሉ ሰይዱል በሸር ሙሐመድ ሰለላሁ ዐለይሂ ወሰለም። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من حمل علينا السلاح فليس منا። በእኛ ላይ ጦር የመዘዘ ጦር የተሸከመ ጦር ያነሳ የኛ አይደለም። ወመን ገሸና ያታለለን የሸነገለንም ፈለይሰ ሚና የኛ አይደለም። ያ አላህ፣ ሰዎች መዓት ሰዎች አሉ። አንድን ሰው አይደለም ኡማውን እየሸነገሉ ያሉ፣ ህዝባቸውን እያታለሉ ያሉ፣ ኃላፊነት የተሰጣቸውን እያታለሉ ያሉ መዓት አሉ። ስንቶቹ ናቸው ትዳራቸውን እያታለሉ ያሉ፣ ልጆቻቸውን እያሞኙ፣ ወላጆቻቸውን እያሞኙ ያሉ። መን ገሸና ፈለይሰ ሚና፣ ሙስሊምን ያታለለ የሙስሊም አካል አይደለም። መን ገሸ ይላል ሌላው ሪዋያ፣ መን ገሸ ያታለለ ሐታ ሙስሊምን ባይሆን አታላይ ሙስሊም የለም። ሱብሃንአላህ። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم مر على صبرة طعام فأدخل يده فيها فنالت أصابعه بللا فقال ما هذا يا صاحب الطعام؟ قال أصابته السماء يا رسول الله. قال أفلا جعلته فوق الطعام كي يراه الناس؟ من غش فليس مني. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይሉናል? አሁንም በሌላ ሪዋያቸው ይሄንኑ ሪዋያ ነው። ነቢዩ ዓለይሂ ሰላቱ ወሰላም የምግብ ክምር አለ አውድማ ላይ እንትን ብሎ ተሰጥቶ ወይም ገበያ ላይ ፈአድኸለ የደሁ ፊሃ እጃቸውን ውስጥ ሲያስገቡት ጤፉ ውስጥ፣ ማሽላው ውስጥ፣ ኑጉ ውስጥ፣ ሰሊጡ ውስጥ አተሩ ሽምብራ ውስጥ እንደዚህ ሲያስገቡት ናለት አሳቢዑሁ በለላ፣ ውስጡ ላይ እርጥበት አገኙ። فقال ما هذا يا صاحب الطعام፣ ባለእህል ይሄ ምንድነው? ይሄ እርጥቡ አሉት። قال أصابته السماء يا رسول الله፣ ዝናብ መጥቶት ነበር ያ ረሱላላህ፣ አልደረቀምና ነው ዝናብ መጥቶት። قال أفلا جعلته فوق الطعام حتى يراه الناس፣ ለምን በላይ አላረከውም? ዝናብ የነካውን እርጥቡን በላይ ለምን አላረከውም ሰው እንዲያየው አሉት። من غش فليس مني፣ ያታለለን እኛ አይደለም የኛ አይደለም። አያችሁ ሰዎች የማጭበርበሪያ አይነቶች በሙሉ ገበያ ላይ ያሉ ነገሮችን ካያችሁ በጣም የሚገርም ነው። ሰጋቱራ እንጨት ፈጭተው በርበሬ ነው ብለው በርበሬ ጋር የሚሸጡ አሉ ይባላል። ሙዙን አቅልጠው ከቅቤ ጋር አብረው የሚሸጡ፣ ወላ ከስኳሩ እንደብልቀው ከማሩ ጋር የሚሸጡ። ኧረ አሁንስ ደግሞ ብዙ አለ። ከጤፍ እህል ጋራ ከዶቄቱ ጋራ ስታስፈጭ ሌላ ነገር ጨምር እያደረጉበት፣ እንጀራ ሲጋግሩ ሌላ ነገር ጨምር እያደረጉበት፣ የጤፍ እንጀራ ነው እያሉ የሩዝ እንጀራ የሚያበሉ ለበሽተኛ ማአት ናቸው ይባላል። ስለዚህ ነብዩ አለይሂ ሰላቱ ወሰላም እንዴት አድርገው ለማህበረሰባቸው ምን አይነት ስነ ምግባር ሊኖረን የሚገባ መሆኑን ያስተማሩባቸው ሐዲሶች በጣም ብዙ ናቸው። የዛሬዎቹ ከነዚያ ክፍሎች የተወሰኑት ናቸው። የቀሩትን ከረፍት በኋላ እናያለን። ብዙ አትራቁ ኢንሻአላህ።
أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
نور علم ብርሃን ነው። والقرآن نور ቁርአን ልዩ ብርሃን ነው። ولكن لا يعرف هذا النور ይህንን ብርሃን አያውቀውም إلا من عاش في ظلمات الشرك በሽርክ ድቅድቅ ጨለማ ውስጥ የኖረ ብቻ የቁርአንን ኑርነት የሚገነዘበው። የዓለማት ጌታ እኔ ብቻ ነኝ ብዬ ስላችሁ እንዳሻኝ የምጎሽማችሁ የፈለኩትን የምፈርድባችሁና የምጨክንባችሁ እንዳይመስላችሁ። ለምን አርረህማን አዛኝ ነኝ፣ አርረሂም እጅግ በጣም ሩህሩህ ነኝና እኔ በጣም አዝንላችኋለሁ። ረበል ዓለሚን ብሆንም ሚንሃጅ ብሎ ማለት አጠሪቁል ዋዲህ ማለት ነው። ግልጥ ያለ መንገድ ጎዳና ማለት ነው። ወጣ ገባ የሌለበት፣ ሸለቆ ውራንጉር የሌለበት ቀጥ ያለ መንገድ አለዚ ዩሲሉከ ኢለል ጋያ ወደ ፈለክበት ደረጃ የሚያዘልቅህ ጥርትና ብቅት ያለ ሰላማዊ መንገድ ማለት ነው። በልጅም ይሁን በሌላ ጉዳይ ሀጃ ኖሮን አላሁ ጀለ ወዐዝን በምንጠይቅበት ጊዜ እንደሚሰጠን እርግጠኞች ሆነን ወለም አኩ ቢዱዓኢከ ረቢ ሸቂያ አንተን ተማጽኜ እድለቢስ እንደማልሆን እርግጠኛ ነኝ በሚል ሙሉ እርግጠኞች ሆነን እና ለምን እንጠይቅ። ለምን ያልክ እንደሆነ ኢነሁ ዐላ ኩል ሸይን ቀዲር ላ የዕዙቡ ዐለይሂ ሸይኡን ፊል አርድ ወላ ፊስ ሰማ። አላሁ ጀለ ወዐዝ በሁሉ ነገር ቻይ ነው። ምድርም ላይ ሰማይም ላይ የሚጠራው ከሱ በላይ የሆነ ምንም ስላሌለ ማለት ነው። እኛ ፈቀድንም አልፈቀድንም ተስማማንም አልተስማማንም ኻዲዑና ለአላሁ ጀለ ወዐዝ ተሰርፏል። በእኛ ላይ እንደፈለገ እንዲያስተናብር እጅ የሰጠንን ለምን ያልክ እንደሆነ ደካማነታችን አስገድዶን። አላሁ ጀለ ወዐዝ ምን አለ? ሪዝቃችሁ እኔ ጋር ስለመኖሩ እርግጠኝነታችሁ መሆን ያለበት እናንተ ስትናገሩ ተናጋሪዎቹ ራሳችሁ ስለመሆናችሁ እንደማትጠራጠሩት ሁላ ሪዝቃችሁ እኔ ጋር ስለመኖሩም እንዳትጠራጠሩ። ሰማያትና ምድርን የፈጠረ አንድዬ ነው ይሉሃል። እኛም ያለው ያንኑ አንድዬ ተገዙ ነው ያለው፣ ሌላ የለም።
أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
በኋላ ተመልሰናል። የሚቀጥሉ ሐዲሶችን እናያለን። ባቡ ተሕሪሚ ضرب الخدود وشق الجيوب والدعاء بدعوى الجاهلية። تحريم الخدود، ضرب الخدود ጉንጭን መምታት፣ ሰዎች ሲሞትባቸው ዘመድ ሲሞትባቸው ፊታቸውን ይመታሉ። ወሸቅ الجيوب አንገትየን እንደዚህ መቅደድ፣ ልብሳቸውን ቷ የሚያደርጉ ሰዎች። والدعاء بدعوى الجاهلية የጃሂልያን አይነት መፈከር ማውጣት። عن أبي بردة بن أبي موسى قال وجع أبو موسى وجعا فغشي عليه ورأسه في حجر امرأة من أهله فصاحت امرأة من أهله فلم يستطع أن يرد عليها شيئا فلما أفاق قال أنا بريء مما برئ منه رسول الله صلى الله عليه وسلم فإن رسول الله صلى الله عليه وسلم برئ من الصالقة والحالقة والشاقة። አቡ ቡርዳ የአቡ ሙሳ ልጅ አባት የአቡ ሙሳ ታመመ። በጣም ከባድ ህመም ታመመና በቃ አቅሉን ሰወረው፣ አቅሉን ሸፈነው፣ غشي عليه ውስድ አደረገው። ራሱ ተደግፎ የነበረው አንዲት ቤተሰቡ የሆነች ሴት እሷ ላይ ነበር እንደዚህ ተደግፎ የነበረው። እንደዚያ ሲሆንባት ዎ ብላ ጮኸች። ምንም መመለስ አልቻለም፣ ግን ትንሽ ትንሽ ይሰማዋል ጮኸቷን። ሲመለስ አቅሉ መለስ ሲልለት አቅሙ ሲመለስ ቃል አነ በሪኡ ሚማ በሪአ ሚንሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አላ እኔ ነብዩ ዐለይሂ ሰላቱ ወሰላም ከሱ ንጹህ ነኝ ካሉት ነገር ሁሉ እኔም ንጹህ ነኝ አይመለከተኝም ያሉት የረሱልን ሰለላሁ ዐለይሂ ወሰለም አስተምሮት እኔም እከተላለሁ አለ። ፈኢነ ረሱለላህ ሰለላሁ ዐለይሂ ወሰለም በሪአ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን አጥርተዋል። ከማን? ሚነ ሳሊቃ ከምትጮህ ከጯሂ ሴት፣ ሰው ሲሞትባት ችግር ሲፈጠሩ ከምትል ሴት፣ ወልሓሊቃ ጸጉሯን ከምትላጭ፣ ባሏ ሲሞት ለማን ብዬ ነው ጸጉሬን የማበጥረው ብላ ሙልጭ አርጋ የምትላጭ፣ ጸጉራቸውን የሚያሳጥሩ ውበት ለምን ብለው፣ ወሻቃ ልብሷን የምትቀድ፣ ከነዚህ እኔ ራሴን ነፃ አድርጌያለሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እኔም ስሞት ይሄንን ከሚያደርጉብኝ ሰዎች ራሴን ነፃ አድርጌያለሁ። ሳሊቃ ሓሊቃ ሻቃ ብለው ለሴቶች ነው የተናገሩት። ይሄ ሳሊቅ ሓሊቅ ሻቅ አላሉም። አው ብዙ ጊዜ ይህንን ተግባር የሚፈጽሙት ሴቶች ስለሆኑ ነው። ወንዶችም ቢሆን ወደዚህ ደረጃ ከደረሱ ነብዩ ሰለላሁ ዐለይሂ ወሰለም ከነሱ ነፃ ሁኛለሁኝ ብለዋል። ስለዚህ ሶስቱም ነገር ተወግዟል ማለት ነው። ضرب الخدود እዚህ ውስጥ ይገባል ማለት ነው። عن عبد الرحمن بن يزيد وأبي بردة بن أبي موسى قال أغمي على أبي موسى وأقبلت امرأته أم عبد الله تصيح برنة قال ثم أفاق قال ألم تعلمي، وكان يحدثها أن رسول الله صلى الله عليه وسلم قال أنا بريء ممن حلق وسلك وخرق، وفي رواية ليس منا. عبد الرحمن بن يزيد እና አቡ ቡርዳ የአቡ ሙሳ ልጅ ሁለታቸውም አቡ ሙሳ ትንሽ ሸፈን አርጓቸው ወሰድ አርጓቸው ሰከራተል መውት እያንገላታቸው ባሉበት ስታይ ሚስታቸው ኡሙ አብደላ የምትባለው በድምጽ ስትጮህ አገኟት፣ እንትን ሰሟት። ሁለቱም ምን ይላሉ? ከዚያ ተሻላቸውና መለስ ሲልላቸው ለሚስታቸው ምን አሏቸው? አለም ተዕለሚ አላወቅሽምን? ነብዩ ሰለላሁ ዐለይሂ ወሰለም ጸጉሩን የላጨ ድምፁን ከፍ ያደረገ ሰለቀ ማለት ሰለቀ ሳሊቀ ሳሊቀ ሁለቱም አለና ነው። ሰለቀ ሰለቀ ወኸረቀ ልብሱን ከሚቀድ እኔ ነፃ ነኝ ማለታቸውን ነብዩ ሰለላሁ ዐለይሂ ወሰለም አልሰማሽም? ታዲያ እንዴት ትጮሃለሽ? እንዴት ያለ ድምጽ ታሰሚያለሽ? ሐዘኑ መቼስ ማንም ሰው አትዘን አይባልም። ልጁ ሙቶበት፣ ሚስቱ ሙታበት፣ ባሏ ሙቶባት፣ እናት አባት ሙቶብን አትዘኑ አይባልም። ታዘናል። ነብዩ ዓለይሂ ሰላቱ ወሰላም ወኢና ዐላ ፊራቂከ ያ ኢብራሂም ለመሕዙኑን፣ አንተ ጋር በመለያየታችን አዝነናል። ላኪን አላህን የሚያስቀይም ነገር አንናገርም፣ አናደርገውም። ወላ ነቁሉ ኢላ ማ ዩርዲ ረበና። ወፊ ሪዋያ ለይሰ ሚና፣ ሓሊቅና ሳሊቅ ኻሪቅ የኛ አካል አይደለም ብለው የለም ወይ ብለዋል። እነዚህ ሶስቱ ነገሮች ከኡመት ሙሐመድ ዓለይሂ ሰላቱ ወሰላም መጥፋት ያለባቸው ነገሮች ናቸው። ሙስሊሞች በፍጹም ይህን ነገር ሊተገብሩት አይገባም። ኡመቴ ውስጥ ሁለት ነገሮች ኩፍር ናቸው፣ የኩፍር ተግባር ናቸው ብለዋል። አንደኛው ጩኸት ነው። ሰው ሞተብኝ ብሎ ያዙ ይልቀቁኝ ብሎ ጩኸት ማሰማት የተከለከለ ነው። ባቡ በያኒ ጊለዚ ተሕሪም ኢስባል الኢዛር፣ ኢዛር ሽርጥ፣ ሱሪ፣ ቀሚስን ማርዘም ሐራምነቱ በጣም የከበደ መሆኑን የሚያሳይ ርዕስ ነው። አንድ ወልመኒ ቢልዓጥያ፣ በመስጠት ደግሞ በስጦታ መመጻደቅ፣ እንዲህ አድርጌ አልነበረም፣ አለም ነፍዐል ለከ ከዛ፣ አለም ኑረቢከ ፊና ወሊደን፣ አለም ነዕመል ከዛ፣ አለም ነርፉቅ ዐለይከ የውመ ከዛ እያልነ በሰጠነው መመጻደቅ ክልክል መሆኑን። ወተንፊቅ ሲልዓቲ ቢልሐሊፍ፣ ዕቃን በመሐላ ማዋደድ። ይሄ ዕቃ እኮ ፍቱን ዕቃ ነው፣ ወላሂ ፍቱን ዕቃ ነው፣ ወላሂ ወቢላሂ ይሄ ዕቃ እኮ እኔ እኮ በዚህ በውድ ነው የገዛሁት እያለ እንዲህ አድርጎ በመሐላ ማዋደድን ነብዩ ሰለላሁ ዐለይሂ ወሰለም የከለከሉት መሆኑን የሚያሳይ ነው። ወበያኒ الثلاثة الذين لا يكلمهم الله يوم القيامة፣ እነዚያን የቂያም ቀን አላህ የማያናግራቸውን፣ ወላ የንዙሩ ኢለይሂም ወደ እነሱ የማይመለከትላቸውን፣ ወላ ዩዘኪህም ከቅጣት ነፃ የማያረጋቸውን፣ ወለሁም ዐዛቡን አሊም የሚያም ቅጣት የሚጠብቃቸውን ሶስቶችን በዚህ ሐዲስ እናያለን። معلش። عن أبي ذر رضي الله تعالى عنه عن النبي صلى الله عليه وسلم قال: ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم. قال: فقرأها رسول الله صلى الله عليه وسلم ثلاث مرار. قال أبو ذر: خابوا وخسروا، من هم يا رسول الله؟ قال: المسبل والمنان والمنفق سلعته بالحلف الكاذب. وفي رواية: المنان الذي لا يعطي شيئا إلا منة، والمنفق سلعته بالحلف الفاجر، والمسبل إزاره. አቡ ዘር ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ቡድኖች አሉ አላህ የቂያም ቀን የማያናግራቸው፣ የማያያቸው፣ የማያቸው ማለት ወደ እነሱ የማይመለከትላቸው፣ ወላ ዩዘኪህም የማያጸዳቸው፣ ምንም ውስጥ ክብር የማይሰጣቸው፣ በቃ ውዳቂ የሚሆኑ የአላህ ቅጣት ከባድ ቅጣት ደግሞ የተዘጋጀላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ደጋገሙት። ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم. ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ወለሁም ዐዛቡን አሊም ብለው ሶስት ጊዜ ደጋገሙት። ፈቀረአሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ثلاث مرار. قال أبو ذر خابوا وخسروا። ኧረ እነማን ናቸው በጣም የከሰሩ የተዋረዱ የወደቁ ናቸው? እነማን ናቸው? መን ሁም ያ ረሱላላህ እነማን ናቸው? قال صلى الله عليه وسلم المسبل ሙስቢሉ ኢዛረ ልብሱን ወደ ታች ከቁርጭምጭምቱ በታች የሚጎትት የሚለቅ፣ አስበለሁ ማለት ለቅ ለቅ ያደረገው ማለት ነው። ወልመናኑ የሚመጻደቅ ሰጥቶ የሚመጻደቅ፣ ወልሙነፊቁ ሲልዓተሁ ቢልሐሊፍ ልካዚብ ዕቃውን በውሸት መሐላ የሚያዋድድ። ወፊ ሪዋየት አልመናን አለዚ ላ ዩዕጢ ሸይአን ኢላ ሚና ሲሰጥ ለመመጻደቅ ብሎ እንጂ እንደው ለአሳዝኖት ለድህነቱ ለችግሩ ብሎ የማይሰጥ። ወልሙነፊቁ ሲልዓተሁ ቢልሐሊፍ ልፋጅር የውሸት መሐላ እየማለ የሚያዋድድ ማለት ነው። ሙነፊቅ ማለት አይ الذي يروج سلعته። ወልሙስቢሉ ኢዛረ ሽርጡን የሚለቅ። እንደው በጣም የሚያሳዝነው የዘንድሮ ወጣቶች የዘንድሮ ሙስሊም ወጣቶች ሳይቀሩ በጣም ኧረ እንደው ዲን ላይ ነን የሚሉ በዲን ስራ ላይ ሁሉ የተሰማሩ ልብሶቻቸው በጣም ተዝረፍርፎ ይህንን ሐዲስ አልሰማንም ሳይሆን አንፈልገውም የሚል የሚመስል ስራ ታያለህ። ሱብሃንአላህ። እንዲያውም ተራው ህዝብ መስጂዶችን ተመልከቱማ። የዛሬ ስንት ዓመት የዛሬ 20 30 ዓመት በቃ ሱሪ ማሳጠር ልብስ ማሳጠር የሌላ ሰዎች የሌላ ፍጡሮች ስራ መስሎ ይታይ ነበር። ዛሬ ግን አልሐምዱሊላህ የአላህ Subhanahu Wa Ta'ala ፍቃዱ ሆኖ ብዙ ሰው ልብሱን ከቁርጭምጭምቱ ከፍ በላይ አድርጓል። ግን እኛ ላይ መሻይኾች ላይ ሳይቀር ወጣት ዳዒያነን ከሚሉት ሳይቀር የልብስ አለባበስ ስርዓት በጣም የሚያሳፍር ደረጃ ላይ ደርሶ ነው የሚታየው። በተለይ ሱሪማ ያ ሰላም ዳዒዎችን ሁሉ እያዋረደ ያለ እሱ ነው። ለምን እንደሆነ ታውቃላችሁ? ሱሪ ሲጠብ እታች ሲረዝም እንኳን ዳዒ በዳዒ ሰፈር ያለፈም አያስመስልም። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ثلاثة لا يكلمهم الله يوم القيامة ولا يزكيهم ولا ينظر إليهم ولهم عذاب أليم، شيخ زان وملك كذاب وعائل مستكبر. ሶስቶችን የቂያም ቀን አላህ አያናግራቸውም፣ ከወንጀላቸውም አያጠራቸውም፣ ወደ እነሱም የእዝነት መልከታ አይመለከታቸውም። ወለሁም ዐዛቡን አሊም የሚያም ቅጣትም ተዘጋጅቶላቸዋል አሉና አንደኛ ሽማግሌ ሆኖ ለዝሙት የተጋለጠ፣ ወጣት ሆኖ ለዝሙት ቢሄድ ይፈቀድለታል ማለት አይደለም። ግን ከስሜቱ ክብደት የተነሳ ለዚህ የመጨረሻ ጣራ አያደርገውም። ወመሊኩን ከዛብ ንጉስ ሆኖ የሚዋሽ፣ ያ አላህ ገዥ ሆኖ የሚዋሽ፣ ሁሉ ነገር ሁሉ በእጁ ሁሉ በደጁ የሆነ ለምን ይዋሻል? እውነቱን እንቅጩን ፍርጥ አያደርግም? ማን ይናገረዋል? አይ ይዋሻል። ኦ ዝናብ ልናዘንብላችሁ ነው ሁሉ ይላል። መንገድ መስራትማ ተወው፣ ሌላማ ምናምን ነው። ግን መሊኩን ከዛብ አላሁ አክበር። ወዓኢል ሙስተክቢር የድሃ ኩሩ ደግሞ በቃ ሸሚዙ አይቀየር፣ ሁልጊዜ ያው ሸሚዝ ነው ያው ኮት ነው። ግን ሲንቦጠረር መሬት ይጠበዋል። ولا تمشي في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا። እንግዲህ ተመልከቱ የቅድሞቹ ሶስቶችና አሁን የመጡ ሶስቶች የተለያዩ ናቸው። ስለዚህ ስድስቶችን ነው አላህ الذين لا ينظر إليهم يوم القيامة ولا يزكيهم ولا ينظر إليهم ولا يكلمهم ولهم عذاب أليم። አላህ ከኒህ ኸልቆች እንዳያደርገን አላህን ስብሓነሁ ወተዓላ እየለመነ የዛሬው ትምህርታችን እዚህ ላይ ይቆማል። በሚቀጥሉት ቀኖች በሚቀጥሉት ሐዲሶች ከምንገናኝ ደህና ሁኑ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة.
شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن.